ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ነው። እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችን ሰላም ያደርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ የካሮት ቅባት እንዴት አድርገን እናዘጋጃለን የሚለውን አብረን እናያለን። ካሮት እንግዲህ ለጸጉር በጣም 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 ወሳኝ የሆነ ቅባት ነው ማለት ነው። እንዲሁም ለምግብነት ያው ሁላችንም ጠቃሚ እንደሆነ እናውቀዋለን። አሁን ደግሞ ለጸጉራችን እንዴት አድርገን እንጠቀም፣ ካሮትስ ምን ይጠቅማል ለጸጉር የሚለውን ዛሬ አብረን እናያለን ማለት ነው። ካሮቱን በደንብ አድርጋችሁ ካጠባችሁት በኋላ፣ እኔ ከነገለባው ነው የተጠቀምኩት። ጫፍ ጫፉን ካስወገዳችሁት በኋላ ሙልጭ አድርጋችሁ መጀመሪያ ማጠብ፣ ከዛን በዳርና በዳሩ ያለውን የጠቆረውን ወይም ደግሞ አላስፈላጊ የሆነውን አስወግደን በደንብ አድርገን ባለን መፈቅፈቂያ እንፈቀፍቀዋለን ማለት ነው። እኔ እንግዲህ በካሮት በራሱ መፈቅፈቂያ ይኸው እንደዚህ አድርጌ ትንሽ አነስ አነስ ባሉት አድርጌ ነው እየፈቀፈቅኩ ያለሁት። እንደምታዩት ያው ፈቅፍቄ ጨርሼ እንደዚህ ሆኗል ማለት ነው። ካሮቴ ሁለት ካሮት ነው የተጠቀምኩት። እዛ ስድስት ሲል ነው የጣድኩት። እኔ የተጠቀምኩት እንግዲህ ይሄኛውን ኮኮናት ቅባት ነው የተጠቀምኩት። ምክንያቱም ይሄንን ሽታው በጣም ነው ደስ የሚለው እና እንደ ቅባት ነው፣ እንደዛኛው እንደ እንትኑ አይሸትም እና ተቀብታችሁ ሳምንትም ከዛም በላይ ብታስቀምጡ ፀጉራችሁ ላይ ችግር የለውም። የመሽተት የማሳከክ ነገር የለውም። ቅባት ነው already። Blue Magic የምትቀቡ ሰዎች እሱን እሱን ነው የሚለው። በቃ የ Blue Magic የሚሰራው ከዚህኛው ነው ማለት ነው። እና እንደዛ ማለት ነው። እና የተጠቀምኩት በዚህኛው ኮኮናት ነው ማለት ነው። እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። እኔ እንግዲህ ወደ 3 4 ማንኪያ የሚሆን፣ 4 5 ማንኪያ የሚሆን ኮኮናት የተጠቀምኩት። ትንሽ የሚረጋ ስለሆነ እንደዚህ አድርጌ እያቀለጥኩት ነው ማለት ነው። እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። ሁለት ካሮት፣ መካከለኛ የሆነ ሁለት ካሮት ነው የተጠቀምኩት ማለት ነው። አብሬ እንደዚህ አበስለዋለሁ ማለት ነው። የግድ እስኪፈላ መጠበቅ የለብኝም። ዘይቴ ልክ ቅባቴ ከቀለጠ በኋላ እንደዚህ ካሮቱን ጨምሬ አብሬ እያበሰልኩኝ ነው ማለት ነው። በደንብ አድርጋችሁ ማብሰል ይጠበቅባችኋል። ምክንያቱም ትንሽም ቢሆን ውሃ አለው፣ ውሃ ነገር አለው የራሱ የተፈጥሮ። ስለዚህ ያ በደንብ ከውስጡ እስኪወጣ ድረስ መብሰል አለበት። ምክንያቱም በአንድ የተቀብታችሁ አትጨርሱትም። አስቀምጣችሁ እስኪያልቅ ድረስ በደንብ እንድትጠቀሙት በደንብ አብስሉት። እኔ ይኸው እንደዚህ አድርጌ እያበሰልኩ ነው። እንዳይዝባችሁ፣ ድስታችሁን እንዳይዝ እንዳይበላሽባችሁ ተጠንቀቁ። ምክንያቱም ድስቱ ከያዘ ማለት እንዳያርባችሁ፣ ካረረ ያው ሽታውም ይቀየራል፣ ጥሩ አይሆንላችሁም እና ተጠንቀቃችሁ እንደዚህ ማብሰል በደንብ የካሮቱን እንትን የሚፈለገውን የካሮቱን በደንብ አድርጎ እስኪወስድላችሁ ድረስ በደንብ ታበስሉታላችሁ ማለት ነው። አብራ እዛው ቆማችሁ እየተጠነቀቃችሁ እንዳይዝባችሁ በደንብ ማብሰል። አያችሁት? አሁን ራሱ ዘይቱ የካሮቱን color ይዟል እንዳለ ማለት ይቻላል። አያችሁት? እሳት አታብዙበት። በጣም ለስለስ ባለ እሳት፣ በጣም ሳይበዛበት ለስለስ ባለ እሳት አብስሉት። አያችሁት? እንደዚህ በደንብ ችክን ሲልላችሁ ውሃውን ምጥጥ አድርጎ ዘይቱ ብቻ ሲቀር ነው የምታወርዱት። ምክንያቱም ውሃው በውስጡ ከተቀመጠ ዘይታችሁ ሲቀመጥ የመበላሸት፣ አረፋ የማውጣትና ጥሩ ሽታ እንዳይኖረው ያደርጋል ማለት ነው። ስለዚህ በደንብ አድርጋችሁ አብስሉት፣ ውሃውን ምጥጥ አድርጎ እስኪጨርስ ድረስ ማለት ነው። እንደዚህ አድርጋችሁ በደንብ ካንተከተካችሁት በኋላ በምትፈልጉት እጃችሁ ላይ ባለ ማጣሪያ ታጣሩትና ዘይቱን ብቻ ትወስዱታላችሁ ማለት ነው። በደንብ አድርጋችሁ እንትኑ ካሮቱ ምጥጥ ስለሆነ የሚያደርገው ማለት የሌለው ይመስለናል እንደዚህ ስናየውና በደንብ ጭመቁት። በደንብ እንዲወጣላችሁ ምጥጥ ብሎ በደንብ ጭመቁት። Color ኡ ከዚህ light ኡ ነው እንጂ ከዚህ የተሻለ color ነው ያለው። በጣም ደማቅ የሆነ color ነው ያለው። መብራቱ ነው መሰለኝ እንዲህ አድርጎታል። ከዛን ትንሽ ካወጣችሁ ቀዝቀዝ ሲል አጣርታችሁ እጃችሁ ላይ የፀጉር vitamin E ካላችሁ vitamin E ጨምሩበት። እኔ ይኸውና ካወጣሁት በኋላ vitamin E ጨምሬበታለሁ። Vitamin E ብታደርጉበት በጣም አሪፍ ቅባት ነው የሚሆነው። ለፀጉራችሁ በጣም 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 ጠቃሚ ነው ማለት ነው። ከሌላችሁ vitamin E ው የግድ አይደለም። Vitamin E ካሮት ውስጥ ራሱ ስላለ ያን ያህል አስፈላጊ አይደለም። እጃችሁ ላይ ካለ ግን ብትጨምሩበት over ተጠቃሚ ነው የምትሆኑት እና እጃችሁ ላይ ካለ ጨምሩት። በተረፈ ይኸው እንግዲህ እንደምታዩት የፀጉሯን ውስጥ ውስጡን ቆዳዋን እየቀባሁት ነው። የፀጉር የራስ ቅሏን ማለት ነው። ያንን የምቀባው ለምንድን ነው? ካሮት የደም ዝውውራችንን እንዲፋጠን የማድረግ ባህሪ ያለውና ቆዳችንን የራስ ቅላችንን በደንብ በምንቀባበት ጊዜ የራስ ቅላችን ሲቀባ በደንብ የደም ዝውውራችን ይፋጠናል፣ ፀጉራችን በደንብ እንዲያድግ ያደርገዋል ማለት ነው። ካሮት እንግዲህ በውስጡ vitamin A እና vitamin E ስላለው ለፀጉራችን በጣም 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 ጠቃሚ ነው። ምክንያቱም ፀጉራችን በጣም shine እንዲያደርግ ያደርጋል። በጣም እንዲያንጸባርቅ፣ እንዲያምር ያደርግልናል። የፋፋና ከስር ጀምሮ በጣም ቆንጆ የሆነ ፀጉር እንዲኖረን ያደርጋል። ቁመቱ ደግሞ በጣም እንዲያድግ ያደርጋል። ምክንያቱም የደም ዝውውራችን በሚጨምርበት ጊዜ፣ በሚፋጠንበት ጊዜ የፀጉር እድገቱን በጣም ነው የሚፋጠነውና ከቆዳችን ከራስ ቅላችን ጀምረን እስከ ጫፉ ድረስ በደንብ አጥግበን ካሮት ቅባትን ብንጠቀም በጣም አሪፍ ነው ማለት ነው። ቤታችን ማዘጋጀታችን ደግሞ የሚጠቅመን ያው እንግዲህ ምንም አይነት ኬሚካል አይኖረውም። ስለዚህ በጣም ጥሩ ነው ብዬ ነው የማስበው። በእርግጥ ኮኮናቱን ራሳችን ስለማናዘጋጅ እሱን ላናውቅ እንችላለን። ግን ደግሞ ራሳችን እንደዚህ ካሮቱን ጥርት ያለውን ራሳችን አድርገን በምንፈልገው ደረጃ አብስለን መጠቀማችን ለፀጉራችን በጣም ወሳኝ ነው ማለት ነው እና ተጠቀሙት፣ በጣም ትወዱታላችሁ። እዩት አዘጋጅታችሁ በምትፈልጉት በሚመቻችሁ ቅባት። እሺ ጓደኞቼ፣ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ሀገራችን ሰላም ያድርግልን።